በባህልና በታሪክ የበለጸገችው ካምቦዲያ በ20ኛው ክፍለ ዘመን ከታዩት እጅግ አሰቃቂ የዘር ማጥፋት ድርጊቶች ከተፈጸሙባቸው ሀገራት አንዷ ሆናለች። እንደ አውሮፓውያን አቆጣጠር ከ1975 እስከ 1979 መካከል በከመር ሩዥ በፖል ፖት የሚመራው አክራሪ የኮሚኒስት ቡድን ወደ 1.7 ሚሊዮን የሚገመቱ ሰዎች ተገድለዋል። ዓለም ይህንን ጊዜ የካምቦዲያ የዘር ማጥፋት ወንጀል በጅምላ ግድያ፣ በግዳጅ የጉልበት ስራና በረሃብ የሚታወቅ የሽብር አገዛዝ በመሆኑ ያስታውሰዋል። ተመልካዮቻችን፣ እንኳን ወደ ሀሁ YouTube channel በደህና መጡ። በዛሬ ቪዲዮአችን በካምቦዲያ እልቂት ጀርባ ያለውን መንስኤና በዛች ሀገር ላይ ያስከተለውን ዘላቂ ጥቁር ጠባሳ እንቃኛለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። የካምቦዲያ የዘር ማጥፋት ዘር የተዘራው ትልቅ የፖለቲካ አለመረጋጋት ባለበት ወቅት ነበር። እንደ አውሮፓውያን አቆጣጠር እስከ 1975 ድረስ ባሉት ዓመታት ካምቦዲያ በቪየትናም ጦርነት በተፋፋመ እሳት ውስጥ ተይዛ ነበር። የቪየትናም ኃይሎችን ለማጥቃት አሜሪካ የፈጸመቻቸው የቦምብ ጥቃቶች የገጠር አካባቢዎችን አወደሙ። ይህም ውድመት የክመር ሩዥ በመባል የሚታወቀውንና በፖልፖት ለሚመራው አክራሪ የኮሚኒስት እንቅስቃሴ እንዲነሳ አስተዋጽኦ አድርጓል። እንደ አውሮፓውያን አቆጣጠር ሚያዝያ 17 1975 የክመር ሩዥ ስልጣኑንና ዋና ከተማዋን ፕኖምፔን ተቆጣጠረ። ፖልፖት ካምቦዲያን ከሁሉም የምዕራባውያን ተጽዕኖ ነፃ ወደ ሆነና ክፍፍል ወደ ሌለው የግብርና ማህበረሰብ ለመለወጥ አሰበ። ነገር ግን ይህ ራዕይ አስፈሪ ሁኔታዎችን ይዞ መጣ። ፖልፖት ራዕዩን ለማሳካት ሲል የአብዮቱ ጠላት ነው ተብሎ የሚታሰበውን ማንኛውንም ሰው በዘዴ እንዲጠፋ ትዕዛዝ ይሰጥ ነበር። ከከመር ሩዥ የመጀመሪያ ድርጊቶች አንዱ ከተማዋን በጅምላ ማፈናቀል ነበር። ፖልፖት እና አገዛዙ የከተማ ነዋሪዎች በምዕራባውያን አስተሳሰብ የተበላሹ የአብዮት ጠላት ናቸው ብለው ያምኑ ነበር። በጥቂት ቀናቶች ውስጥ የፕኖምፔን እና የሌሎች ከተማ ነዋሪዎች ቤታቸውን፣ ንግዳቸውን፣ አልፎ ተርፎም የሚወዷቸውን ሰዎችና ቤተሰቦቻቸውን ጥለው ወደ ገጠሪቱ የሀገሪቱ ክፍል ለመውጣት ተገደዱ። አረጋውያንን፣ ሕፃናትንና ህሙማንን ጨምሮ በሚሊዮን የሚቆጠሩ ሰዎች በአሰቃቂ የጉልበት ሥራ ካምፖች ውስጥ በገበሬነት ለመስራት ተገደዋል። የከመር ሩዥ ፖሊሲዎች ሀገሪቱን ወደ አንድ ትልቅ እስር ቤት ቀየሩ። በእነዚህ ገጠራማ መንደሮችና በሩዝ እርሻዎች ውስጥ ሰዎች በጣም ከባድ በሆኑ ሁኔታዎች ውስጥ ለረጅም ሰዓታት ይሰሩ ነበር። ብዙ ጊዜ በቂ ያልሆነ ምግብና እረፍት የሚያገኙ ሲሆን ባለመታዘዝ፣ በትምህርት ወይም ከቀድሞ መንግስት ጋር በዝምድና የተጠረጠረ ማንኛውም ሰው የመንግስት ጠላት ተብሎ ይፈረጅ የነበረ ሲሆን አብዛኞቹ እነዚህ ሰዎች ዳግመኛ አልታዩም። የካምቦዲያ የዘር ማጥፋት ወንጀል ዓለም የሞት ሜዳ ብሎ የሚጠራው ሲሆን እነዚህ ቦታዎች በሺዎች የሚቆጠሩ የጅምላ መቃብሮች የተገለጡባቸውና በከመር ሩዥ የተገደሉ ወንዶች፣ ሴቶችና ህጻናት ቅሪቶች የተገኙባቸው ቦታዎች ናቸው። ጥይት ለመቆጠብ ተጎጂዎችን በመደብደብና ሌሎች መንገዶችን ተጠቅሞ ይገሉ የነበረ ሲሆን ይህም መላውን የህዝብ ክፍል ለማጥፋት የተነደፈ ጨካኝና ስልታዊ ሂደት ነበር። ኢላማ የሚደረግባቸው ሰዎች ምሁራን፣ ባለሙያዎች፣ አናሳ ብሔሮችና አልፎ ተርፎም ከዳተኛ ተብሎ የተከሰሱ የከመር ሩዥ አባላት ይገኙበታል። በዚህ ጊዜ ከ20 ሺህ የሚበልጡ የጅምላ መቃብር ቦታዎች በሀገሪቱ ተበታትነው እንደነበር የሚነገር ሲሆን ከ1 ሚሊዮን በላይ እስረኞች ጥልቀት በሌላቸው መቃብሮች ውስጥ ተቀብረዋል። የከመር ሩዥ የግድያ አፈጻጸም ዘዴዎች ርህራሄ የሌላቸውና በጭካኔ የተሞሉ ነበሩ። ወደፊት የሚደርሰውን የበቀል እርምጃ ለመከላከል ጨቅላ ህፃናትና ህፃናት ከወላጆቻቸው ጋር ተገድለዋል። አገዛዙ ቤተሰቦችን ለመበታተንና ሁሉንም የዘር ሐረጎች ለማጥፋት ምንም አይነት ማመንታት አላሳየም። በካምቦዲያ የዘር ማጥፋት ወቅት በጣም ዝነኛ ከሆኑት ቦታዎች አንዱ SI1 እስር ቤት ወይም ቱኦል ስሌንግ በመባል ይታወቃል። ትምህርት ቤት የነበረው ይህ ህንጻ በከመር ሩዥ ወደ ማሰቃያና የምርመራ ማዕከልነት ተቀየረ። ከ17,000 የሚበልጡ ሰዎች በደጃፉ ያለፉ ሲሆን አብዛኞቹ ግን በህይወት አልወጡም። በSI 1 እስረኞች ሊታሰብ የማይችል ጭካኔ ተፈጽሞባቸዋል። ተደብድበዋል፣ በኤሌክትሪክ ተገድለዋል፣ በረሃብ ተጎድተዋል። አልፎ ተርፎም ፈጽመው የማያውቁትን ወንጀል እንዲናዘዙ ተገደዋል። የከመር ሩዥ ፓራኖያ ወሰን አልነበረውም። ለገዢው አካል ታማኝ የሆኑት እንኳን በሀገር ክህደት ተከሰው ነበር። የእምነት ክህደት ቃላቸውን ከተቀበሉ በኋላ እስረኞች እንዲገደሉ ወደ መግደያ ሜዳዎች ይወሰዳሉ። ዛሬ በኤስ 21 የተፈጸሙት ስቃይና ሞት የአገዛዙን ጭካኔ የሚያስታውስ ማሳያ ነው። አብዛኞቹ እስረኞች ተራ የካምቦዲያ ዜጎች፣ መምህራን፣ ዶክተሮችና ተማሪዎች የነበሩ ሲሆን ምንም ምህረት በማያሳይ የሽብር ማዕከል ተውጠው ነበር። በ1970ዎቹ መገባደጃ ላይ ካምቦዲያ የሞትና የተስፋ መቁረጥ ሀገር ሆነች። በሀገሪቱ ረሃብና በሽታ ተንሰራፋ። የክመር ሩዥ የስልጣን ይዞታም መዳከም ጀመረ። እንደ አውሮፓውያን አቆጣጠር በ1979 የቪየትናም ኃይሎች ካምቦዲያን በመውረር የፖልፖት አገዛዝን አስወግደው የክመር ሩዥ የሽብር አገዛዝ አበቃ። በዚህም ቅዠቱ ያበቃ ሲሆን ነገር ግን የዘር ማጥፋት ጠባሳው ለበርካታ አስርተ ዓመታት ቆይቷል። ከክመር ሩዥ ውድቀት በኋላ ካምቦዲያ መልሳ ለመገንባት ተቸግራለች። ቤተሰቦች ተነጣጥለዋል። ብዙ ማህበረሰቦች ጠፍተዋል። ፖልፖትና ጓደኞቹ ለብዙ ዓመታት ፍትህን ቢሸሹም ወንጀላቸው ግን በታሪክ ገጾች ውስጥ ሊጠፋ አልቻለም። የካምቦዲያ የዘር ማጥፋት ወንጀል በሰው ልጅ ታሪክ ውስጥ እጅግ በጣም ጨለማ ከሆኑ ምዕራፎች አንዱ ሆኖ የሚቀጥል ሲሆን ትዝታው እንደ ቹሉንግ የ Killing Field ኦችና ቱኦል ስሌንግ የዘር ማጥፋት ሙዚየም ባሉ ቦታዎች ተጠብቆ ቆይቷል። እነዚህ ቦታዎች በካምቦዲያ ሰዎች ላይ የተፈጸሙትን አሰቃቂ ድርጊቶች የሚያሳዩ አንድ ትልቅ ማስታወሻ ሆነው ያገለግላሉ። በሕይወት ለተረፉ ሰዎች ህመሙ ከልብ የማይጠፋ ሲሆን ብዙዎች የሚወዷቸውን ሰዎች በማጣት በሚያሳዝን ሁኔታ ውስጥ ይኖራሉ። ሀገሪቱም ዘላቂ የሆነ የዘር ማጥፋት ውርስ ትጋፈጣለች። ዓለም የካምቦዲያን አሳዛኝ ታሪክ ሲያሰላስል በታሪክ ውስጥ እጅግ ጨካኝ ከሆኑ መንግስታት በአንዱ የተገደሉትን ተጎጂዎችና ስፍር ቁጥር የሌላቸውን ሰዎች ሕይወት ያስታውሳል። የካምቦዲያ የዘር ማጥፋት ታሪክ ስልጣንን አላግባብ መጠቀምና የሰው ልጅ ሕይወት ዋጋ ሲያጣ ሊደርስ የሚችለውን አሰቃቂ ሁኔታ ያስታውሳል። የካምቦዲያ እልቂት የሐዘንና የስቃይ ትሩፋት የተወ ቢሆንም ለሰው ልጅ መንፈሳዊ ጽናትም ማሳያ ሆኖ ያገለግላል። ያለፈውን ጊዜ ባለመርሳት በዚህ ስቃይ ውስጥ ያለፉ ሰዎች ተረስተው እንዳይቀሩ እንመኛለን። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። በዚህ ቪዲዮ ላይ ያለዎትን አስተያየት በ comment ያሳውቁን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም በቀጣይም ታሪክ ነክና የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።